ለኢየሱስ ይሁን። ስለ የጌታ እራት፣ የጌታ እራት በሉ እስቲ። በምድር እያለን የጌታ እራት እንወስዳለን። ሰማይ ስንሄድ ደግሞ የበጉን እራት እንበላለን። እዚህ ምድር ላይ ደግሞ የጌታ እራት እንወስዳለን። ይኸውላችሁ በአዲስ ኪዳን ሁለት ነገሮችን እንድናደርግ by the way ጌታ ኢየሱስ ክርስቶስ አድርጉ ሲል ለ ceremony አይደለም አድርጉ የሚለው፣ ይሰማችኋል። እግዚአብሔር ምንም ነገር ለ ceremony፣ ለበዓል ድምቀት አድርጉ አይለንም። ለበዓል ድምቀት የማረገው ምንም ነገር የለም። Everything ከእግዚአብሔር ቃል የሚነገረኝ ነገር በሙሉ supernatural። እስቲ አሜን በሉ። ከእግዚአብሔር ቃል ሰምተህ፣ ከእግዚአብሔር መንፈስ ሰምተህ፣ ከመጽሐፍ ቅዱስ ሰምተህ supernatural ነገር impart ካላደረክ ምን ጥቅም አለው? Supernatural ነገር ነው የምካፈለው። ዛሬ ይኸውልህ ስርዓት ፈጽመህ አትሄድም። የሆነ ceremony አይደለም እዚህ ያለው፣ supernatural power impart ታደርጋለህ። ዓይንህ ይከፈታል፣ ኃይልህ ይታደሳል። የሚያምን ጮሆ እስቲ አሜን ይበል እስቲ። ብሉይ ኪዳን ጥላ ነው፣ አዲስ ኪዳን አካል ነው። ከኔ ጋር ናችሁ? Holy Communion በጥላ መልክ እንኳን የሰራበት ይኸውላችሁ፣ የብሉይ ኪዳን faded glory ነው። በሁለተኛ ቆሮንቶስ ምዕራፍ 3 15 ስትመለከቱ ብሉይንና አዲሱን እያወዳደረ ያኛው ይላል የብሉይ ኪዳኑ glory የለውም አይልም። Faded glory ነው፣ ደብዘዝ ያለ glory፣ ክብር ነበረ ግን ደብዛዛ glory ነው፣ faded glory ነው። በዚህ ደግሞ ሙሉ ክብር ነው። እስቲ አሜን በሉ እስቲ። አዎ፣ ጥላው ላይ የደበዘዘ ክብር አለ፣ አካሉ ላይ ሙላት፣ የሙላት የክብር ሙላት አለ። ስለዚህ ብሉይ ኪዳን እንደ ጥላ ያሳየናል። አዲስ ኪዳን ደግሞ በአካል መልክ ተገልጦ ክርስቶስን እናየዋለን። ስለ Holy Communion ስንነጋገር center ኡ ኢየሱስ ነው። ስለምንም እንነጋገር ለነገሩ center ኡ ኢየሱስ ነው። መጽሐፍ ሲናገር መጽሐፍት ሁሉ አለ ስለ እኔ ይናገራሉ አለ ጌታ ኢየሱስ ክርስቶስ። የአሞጽ መጽሐፍን ስታነብ አሞጽ ሾላም ለቃሚ ነው ምናምን የሚለውን ብቻ አይደለም። ከአሞጽ መጽሐፍ ውስጥ ኢየሱስን ታየዋል። ዘኍልቍን ስታነብ ኢየሱስን ታየዋል። አሬ አሜን በሉ እስኪ። ስለዚህ ከዘፍጥረት እስከ ራእይ መጽሐፍቶች በሙሉ አለ ስለ እኔ ይናገራሉ አለ ኢየሱስ ክርስቶስ። ክብር ለኢየሱስ ይሁን። ስለዚህ ስለ ክርስቶስ ኢየሱስ ስጋና ደም ስናወራ ስለ ክርስቶስ ነው የምናወራው። በደንብ አድርጋችሁ ትከታተሉኛላችሁ። እግዚአብሔር የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ስለዚህ የጌታ እራት፣ በአማርኛ የጌታ እራት የምንለው Holy Communion፣ የክርስቶስ ኢየሱስ ስጋና ደም፣ ከኔ ጋር ናችሁ? እንግዲህ የጌታ እራት ምንድን ነው? የጌታ እራት፣ እራት ካልክ ምንድን ነው? የሚበላ ነገር አለ፣ የሚጠጣ ነገር አለ አይደል? ለምሳሌ እራት ስትጋበዝ ምግብ ብቻ፣ ደረቅ ምግብ ብቻ አይቀርብልህም፣ የሚጠጣም ይቀርብልሃል። የጌታ እራት ላይ የሚበላም አለ፣ የሚጠጣም አለ። ክብር ሁሉ ለኢየሱስ ይሁን። Praise God። ስለዚህ ስለ መብል ትንሽዬ ልንገራችሁ፣ በደንብ ስሙኝ። ለምን መሰላችሁ? በመገለጥ ስትወስደው በህይወት ላይ ታሪክ ይሰራል። አንዳንዶች አንቀላፉ የሚለውን ሰዎች እዛ ቦታ ላይ የተለያየ ነገር ይናገራሉ። ያንቀላፉበት ምክንያት ግን በትክክል አይናገሩም። ያንቀላፉበት ምክንያት ነው የ Lord ን ስጋ፣ የጌታ ኢየሱስን ስጋ discern ሳያደርጉ ወይም understand ሳያደርጉ ዝም ብሎ በቸልተኝነት ዝም ብሎ ቆሮንቶስ ላይ ስትመለከቱ አንደኛ ቆሮንቶስ ምዕራፍ 23ን፣ ምዕራፍ 11ን ከሆነ ቁጥር ጀምሮ እንዲህ ስታነቡ ስለ ጌታ እራት የሚናገረውን ዝም ብሎ ለጥጋብና ለስካር ይበሉና ይጠጡ ስለነበረ ጳውሎስ በደንብ አድርጎ ይከረክማቸው ነበር፣ ይነግራቸው ነበር። ስለዚህ ለጥጋብና ይሄ ለመጠጥነት አይደለም የጌታን ስጋና ደም መውሰድ ያለባችሁ እያለ የጌታ ስጋና ደምን በትክክል discern ማድረግ አለባችሁ። It means understand ማድረግ አለባችሁ። እግዚአብሔር አምላክ የተመሰገነ ይሁን። ምንም አይነት ሁኔታ ውስጥ ሁን ዛሬ ደሙ ያስፈልጋል። የኢየሱስ ደም ካለህበት ነፃ ያወጣል። ደሙ የፈሰሰልህ ሊገልህ ሳይሆን ሊያድንህ ነው። Devil is a liar. That devil is defeated. በእግዚአብሔር እውነት ላይ የሚዋሽ የሰውን ሐሳብ በኢየሱስ ስም አፈርሰዋለሁ። ክብር ሁሉ ለኢየሱስ ይሁን። ስለዚህ የጌታን ስጋና ደም በትክክል discern አድርገህ ስትወስድ በህይወት ላይ tremendous የሆነ ለውጥ ይመጣል። እዛው ስፍራ ላይ ደግሞ በኋላ እመጣበታለሁ። እዛው ስፍራ ላይ ምን ይላል? መቼ መቼ ነው የምንወስደው? As often as you drink, as often as you eat the Lord's Supper፣ የጌታ ስጋና ደምን በወሰዳችሁ ጊዜ ሁሉ፣ በወሰዳችሁ ጊዜ ሁሉ፣ በወሰዳችሁ ጊዜ ሁሉ ማለት ቀነ ገደብ የለውም። ቀን በቀን መውሰድ ትችላለህ። በየወሩ መውሰድ ትችላለህ። በየሳምንቱ መውሰድ ትችላለህ። ይሰማችኋል? As often as you drink, as often as you eat ማለት በወሰዳችሁ ጊዜ ሁሉ፣ በወሰዳችሁ ጊዜ ሁሉ ነው የሚለው። ክብር ሁሉ ለኢየሱስ ይሁን። Okay፣ ስለ መብል ትንሽ ልንገራችሁ። የሚገርማችሁ ከዘፍጥረት እስከ ራእይ ስታነቡ፣ በጣም ብዙ ብታጠኑ፣ በጣም ከዘፍጥረት እስከ ራእይ በደንብ ብታጠኑ፣ ምግብ ምግብ ምግብ፣ መብላት መጠጣት የሚባሉት ነገሮችን ዝም ብላችሁ ብታጠኑ ማለት ነው፣ አንዳንዱን ምግብ ይገለዋል፣ አንዳንዱን ምግብ ህይወት ይሰጠዋል። በደንብ ስማኝ። ምግብ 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 የሚለውን ዝም ብለህ ነቅለህ ነቅለህ ብታየው ማለት ነው። ከዘፍጥረት 2 ጀምሬ አሳያችኋለሁ። ዘፍጥረት ምዕራፍ 2 ቁጥር 16 እና 17።
እግዚአብሔር አምላክ ሰውን እንዲህ በማለት አዘዘው።
እሺ።
በአትክልት ስፍራ ውስጥ ከሚገኝ ከማናቸውም ዛፍ ፍሬ ትበላለህ።
እሺ።
ነገር ግን መልካምና ክፉን ከሚያሳውቀው ዛፍ አትብላ።
ለምን?
ምክንያቱም ከእርሱ በበላህ ቀን በእርግጥ ትሞታለህ።
ይሰማል። በልተህ በህይወት የምትኖርበት ምግብ አለ፣ በልተህ የምትሞተው ምግብ አለ። ይሰማችኋል አይደል? ዛሬ የጌታን ስጋ ትበላለህ፣ በህይወት ትኖራለህ።
አሜን።
የጌታ ኢየሱስ ስጋ ለህይወትህ ህይወት ይሰጠዋል። ለስጋ ህይወት ይሰጠዋል። ለነገር ህይወት ይሰጠዋል። በኋላ ዝርዝሩን አሳያችኋለሁ። ክብር ሁሉ ለኢየሱስ ይሁን። ለምን መሰለ? እዚህ ስፍራ ላይ ምን አላቸው? በኤደን ገነት መካከል ካለው የዛፍ ፍሬ ሁሉ ብላ አለ፣ ችግር የለም አለው። በኤደን ገነት መካከል ላይ ካለችው የዛፍ ፍሬ ክፉና ደጉን ከምታሳየው ከሷ በበላህ ቀን ግን አለ፣ ይሰማችኋል? ምን ትላለህ አለው? ሞትን ትሞታለህ አለው። በመብላት ሞት በመብላት ነው የገባው ወደ ሰው። ይሰማል? ይሰማል ወገኖች? በመብላት መብላት ለምንድን ነው? ምግብ የመዋሃድ እንትን ስላለው፣ communion የመፍጠር ህብረት ስለሚፈጥር። ቁርስ ምሳ እራትህን መክሰስህን ምናምን ትበላለህ፣ ችግር የለብኝም። ግን ምግብን ራሱ እግዚአብሔር፣ ከኔ ጋር ናቸው ወገኖቼ? ምግብ መጽሐፍ ቅዱስ ምን ሆዳቸው አለ አምላካቸው አለ። ምግብ አምላክ የሆነበት ቦታ አለ። ይሰማል። አንድ ቦታ ላይ ደግሞ ምን አለ? ምግብም ለሆድ ነው፣ ሆድም ለምግብ ነው። ሁለቱንም እግዚአብሔር አለ ያጠፋቸዋል። አየህ፣ ሆድ አምላክ ከሆነ ያጠፋዋል። ምግብ ደግሞ ለህይወት ይበላል። የሚያምን አሜን ይበል። Okay። በዚህ ስፍራ ላይ አሁን ቲጂ ባነበበችበት ስፍራ ላይ ምን አለ? በኤደን ገነት ካለው የዛፍ ፍሬ በሙሉ ብላ፣ መካከል ላይ ካለው ክፉና ደጉን ከሚለየው ግን አትብላ። በበላ ጊዜ አለ ሞትን ትሞታለህ። በልቶ ነው የሞተው ወገኖች፣ በልቶ ነው የሞተው። ይሰማል አይደል? ምዕራፍ 3 ቁጥር 11፣ Genesis 3:11 በፍጥነት ቲጂ። ከዛ ደግሞ ቁጥር 17 11 እና 17።
እግዚአብሔርም ራቁትህን መሆንህን ማን ነገረህ? ከእርሱ እንዳትበላ ብዬ ካዘዝኩ ዛፍ በላህን?
አይገርማችሁ?
አለው።
አዎ፣ እግዚአብሔር ምን አለው? ራቁቴን ነኝ አለው። ራቁቴን መሆንህን ማን ነገረ? ከሱ አትብላ ካልኩ ዛፍ በላህን? ይሰማችኋል? ይሰማል ወገኖች? አትብላ ካልኩ ከዛ በላህን? ራቁትን መሆንህን ማን ነገረ? ስለበላህ ነው ራቁትን የሆንኩ። ለምን በበላ ጊዜ ሞትን ትሞታለህ ብሎታል። ይሰማል ወገኖች? ቁጥር 17።
አዳምንም እንዲህ አለው፣ የሚስትህን ቃል ሰምተህ ከእርሱ አትብላ ብዬ ያዘዝኩህን ዛፍ በልተሃልና ካንተ የተነሳ ምድር የተረገመች ትሁን። በሕይወትህ ዘመን ሁሉ ምግብህን ጥረህ ግረህ ከእርሷ ታገኛለህ።
አየህ፣ ይሄ ሁሉ ሞቱ፣ እርግማኑ፣ ከርሱ እርግማኑ ምኑ ምኑ የመጣው ምንድን ነው? አትብላ የተባለው በልቶ ነው፣ በሆድ ነው ማለት ነው። ይሰማል። አዎ። ዘዳግም 30 ቁጥር 19።
ሕይወትና ሞትን በረከትና እርግማንን በፊትህ እንዳስቀመጥኩ ዛሬ ሰማይና ምድርን ምስክር አድርጌ እጠራብሃለሁ። እንግዲህ አንተና ልጆችህ በሕይወት እንድትኖሩ ሕይወትን ምረጥ።
አንተና ልጆችህ በሕይወት እንድትኖሩ ምንን ምረጥ?
ሕይወትን።
ሕይወትን ምረጥ። ምን አስቀመጥኩ አለ? በፊት አለ ሕይወትንና ሞትን። ይሰማችኋል ወገኖቼ? እንደገና ደግሞ በረከትና እርግማንን በፊት አስቀምጫለሁ። Life እንግዲህ የምርጫ ጉዳይ ነው። ምድር ላይ ስንኖር ትላንት የመረጥከው ነው ዛሬ እየኖርክ ያለው፣ ዛሬ የምትመርጠው ነው ነገ የምትኖረው። ህይወት የምርጫ ጉዳይ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ህይወትና ሞትን በረከትና እርግማንን ከፊት አስቀምጫለሁ። አንተ መርጠህ ብላ። ህይወት ሊሰጥህ የሚችለውን። አዳም አሁን የመረጠው የሚስቱን ቃል ሰምቶ ሞትንና እርግማንን የመረጠው አይደል እንዴ ወገኖች? አንተ ኢየሱስን ስትመርጥ ህይወትና በረከት መርጠሃል። ጩሁና እስቲ አሜን በሉስ። ኢየሱስን ስትመርጥ ሃይማኖት አይደለም የተቀበልከው፣ ህይወትና በረከት ተቀበልክ። ለዚህ ነው ሌባው ሊሰርቅ ሊያርድ ሊያጠፋ ይመጣል። እኔ ህይወት ልሰጣችሁ፣ ያ ህይወት ደግሞ አለ እንዲበዛላችሁ መጥተዋል። ክብር ሁሉ ለኢየሱስ ይሁን። ኢየሱስን ስትመገቡ፣ ለዚህ ነው ጌታ ኢየሱስ ምን አለ? በደጅ ቆሜ አለ አንኳኳለሁ አለ። ማንም በሩን ቢከፍትልኝ አለ እገባለሁ አለ። ከሱ ጋር ደግሞ አለ እራት እበላለሁ አለ። ማርላ ሶፕሬዲኒያ ልክ ከፍተህ ስታስገባ ክብር ለኢየሱስ ይሁን። ህይወት impart እያረክ ነው። Christ ን impart እያረክ ነው። እውነተኛ ከሰማይ የመጣ እንጀራ አለ ኢየሱስ ክርስቶስ እኔ ነኝ አለ። እኔን የሚበላ አለ ለዘላለም ይኖራል አለ። ኢየሱስን ስትቀበለው፣ ኢየሱስን ወደ ህይወት ስታስገባ ሃይማኖት አይደለም የቀየርከው፣ ሃይማኖት አይደለም የተቀበልከው። ኢየሱስን ስታስገባ ህይወት ተቀብለሃል፣ በረከት ተቀብለሃል፣ ፈውስ ተቀብለሃል።
የሚያምን አንድ ሰው አሜን ይበል እስኪ። መርጣ ሞትንና ህይወትን በረከትና መርገምን ከፊት አስቀምጫለሁ። አንተ ግን አንተና ልጆች በህይወት ትኖሩ ዘንድ ህይወትን ምረጥ። ህይወት ማን ነው? ኢየሱስ ክርስቶስ። እኔ ህይወት፣ መንገድ፣ እውነት እኔ ነኝ። ከእኔ በቀር ወደ አብ መግባት ሌላ መንገድ የለም። ስለዚህ እኔ ምረጥ ነው ያለው ኢየሱስ። ክብር ለኢየሱስ ይሁን። ስለዚህ ህይወት ኢየሱስ ክርስቶስን መርጠናል። የእግዚአብሔር አምላካችን ስም የተባረከ ይሁን። ዮሐንስ ወንጌል ምዕራፍ 6 ቁጥር 49ን እስቲ አንብቢልን። Thank you, Father.
የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ፣ ይሁን እንጂ ሞቱ።
በቃ ይኸውላችሁ ጌታ ኢየሱስ እንዲህ አለ፣ የህይወት እንጀራ እኔ ነኝ። የህይወት እንጀራ ኢየሱስ ነው። በል እስቲ።
የሕይወት እንጀራ ኢየሱስ ነው።
አንዴ እስቲ ድገመው እስቲ።
የሕይወት እንጀራ ኢየሱስ ነው።
ለእኔ በሉ እስቲ።
ለእኔ የሕይወት እንጀራ ኢየሱስ ነው።
የህይወት እንጀራ ኢየሱስ ነው። Praise God። አባቶቻችሁ በምድረ በዳ አለ መናን በሉ፣ ከዛስ እ?
ሞቱ። ሞቱ።
ምን?
ሞቱ።
አየ፣ በሉ ካለ በኋላ ሞቱ። ምን መና በሉ፣ ሞቱ። እኔ ግን አለ ቻንካርዲን የህይወት እንጀራ ነኝ አለ። ኢየሱስ የህይወት እንጀራ ነው። ኢየሱስን ትመገባለህ፣ በህይወት ትኖራለህ። ኢየሱስን ትመገቢያለሽ፣ በህይወት ትኖሪያለሽ። እስቲ ጩሁና እስቲ አንዴ አሜን በል እስቲ። That devil is a liar። ይኸውላችሁ ጌታ ኢየሱስ ጋር መጣ። በምድረ በዳ ከጾመ ከጸለየ በምድረ በዳ ሊፈተን ዲያብሎስ መጣና ይላል፣ ይሄንን ድንጋይ አየህ፣ ይኸውልህ፣ ሆዱ አምላኩ ስለሆነ ራሱ ዲያብሎስ እግዚአብሔር ይገስጸው። ይሄን ድንጋይ አለ ዳቦ አድርግ አለው። አሁን ኢየሱስ ክርስቶስ ድንጋዩን ዳቦ ማድረግ አይከብደውም አይደለ? ግን በዲያብሎስ ትእዛዝ አይደለም ዳቦ ድንጋይ የሚደረግ። ሰው በእንጀራ ብቻ አይኖርም አለ። እስቲ አሜን በል። ጩሁና እስቲ ሰው በእንጀራ ብቻ አይኖርም በል እስቲ። Praise God። እንጀራን አምላክ ሊያደርግብህ፣ እንጀራን ጣዖት ሊያደርግብህ ይፈልግ በኢየሱስ ስም የተደፋ ይሁን። አምላካችን አንድ አምላክ፣ እሱም የሰራዊት ጌታ እግዚአብሔር ነው። እኔ አለ እውነተኛ እንጀራ እኔ ነኝ አለ። አባቶቻችሁ በምድረ በዳ መና በሉ፣ በሉ ሞቱ ይላል። በልተው ምን አሉ? ሞቱ ይላል። አይገርምም? ምግብ ትበላለህ፣ በህይወት ትኖራለህ። ምግብ ትበላለህ፣ ደግሞ የሚገል የሚበሉ አሉ፣ በህይወት የሚያኖሩ የሚበሉ አሉ። አንተ ኢየሱስን ትበላለህ። አንተ ህይወት ሰጪውን ትበለዋለህ። እዛው ምዕራፍ 6 ላይ ቁጥር በኋላ እናነበዋለን። እዛው ጋር ምን ይላል? እውነተኛ መብል ስጋዬ አለ እውነተኛ መብል ነው አለ። ኢየሱስ ክርስቶስ እኮ ስጋዬ እውነተኛ መብል ነው አለ። ደሜ ደግሞ አለ እውነተኛ መጠጥ ነው አለ። ዛሬ እውነተኛውን መብል ትበለዋለህ። እውነተኛውን መጠጥ ትጠጣዋለህ። የደሙን ምሳሌ የስጋውን ምሳሌ አይደለም። እውነተኛ መብል እውነተኛ መጠጥ አለ። ስጋዬ አለ እውነተኛ መብል ነው አለ። ደሜ ደግሞ እውነተኛ መጠጥ ነው አለ። ይህን ስትበላ አለ በህይወት ትኖራለህ። ዛሬ Holy Communion ስትወስድ በህይወት ትቀጥላለህ። የሞቱ ነገሮች ህያው መሆን ይጀምራሉ። እተነብያለሁ። ይኸውላችሁ በህይወታችሁ አቅጣጫ ሞተ የምትሉት ነገር ዛሬ resurrection ያገኛል። Holy Communion ስትወስድ resurrection ያገኛል። የሞተ ትዳር፣ የሞተ ቢዝነስ፣ የሞተ ስራ፣ የሞተ ኦርጋን ዛሬ በኢየሱስ ስም ህይወት ይገባበታል። ህይወት ይገባበታል። ክብር ሁሉ ለኢየሱስ ይሁን። በዚህ መረዳት የሚወስድ ሰው ዛሬ እንደነበረ አይቀጥልም። አማኝ ከሆንክ ብቻ ጮኸ አሜን በል እስቲ። ወገኖቼ፣ አንድ ስፍራ ላይ ጌታ ኢየሱስ ክርስቶስ በቀራንዮ መስቀል ላይ ከተሰቀለ በኋላ በሚሰቀልበት ጊዜ እንዳሉ ደቀ መዛሙርቶቹ አካባቢውን ጥለው ጠፉ። ማርያምና መግደላዊት ማርያም በርቀት ቆመው ይመለከቱ ነበር ይላል። ይሰማችኋል አይደለ? በርቀት ቆመው ይመለከቱ ነበር። ዮሴፍ የሚባለው አስከሬኑን ጠየቀ፣ መቃብር ውስጥ አስገባ። እንደገና የኤማውስ መንገደኞች የሚባሉ ነበር። ወደ ሀገራቸው ቀጠሉ። ይቤዠናል ያልነው፣ ይታደገናል ያልነው እሱ አሉ። በቃ የለም፣ ጠይብ ከኔ ጋር ናችሁ፣ ተስፋ ቆርጠናል፣ ሞተብን ብለው ተስፋ ቆርጠው እየጠወለጉ ይሄዱ ጀመር። ኢየሱስ ክርስቶስ ደግሞ ተነስቷል። አሜን በል እስቲ። በዚሁ አጋጣሚ እነግራችኋለሁ። እስቲ አንድ ሰው ጮሆ ተፈጸመ ይበል እስቲ። ያንተና የኔ ነገር ቀራንዮ መስቀል ላይ ተፈጽሟል። እስቲ ጩኹና እስቲ አሜን በሉ እስቲ። We believe the finished work of Jesus Christ። እስቲ የኔ ነገር በሉ እስቲ መስቀል ላይ ተጠናቋል። ሃሌሉያ።
በአዳም ምክንያት የመጣብህ እርግማን፣ በሽታ፣ ኃጢአት፣ ጭንገፋ፣ መካነን፣ እነዚህ የመሳሰሉ ውድቀቶች በሙሉ ከዚህ ደቂቃ ጀምሮ አንተ ላይ መስራት አይችሉም። ለምን? የተጠናቀቀልን የመስቀሉን ውጤት ተቀብለሃል። አሜን በል እስኪ። የምታስፈጽሚው ነገር የለም። የተፈጸመውን ነው የተቀበልከው። እስቲ ጮክ ባለ ድምፅ ቀኝ እጅን አንሳና የእኔ ጉዳይ ተፈጽሟል በል እስኪ። የትኛውም ጉዳይ ተፈጽሟል በል እስኪ። Praise God። ስለተፈጸመልህ አንተ ከእርግማን በታች መሆን አትችልም። ከኃጢአት በታች መሆን አትችልም። ከድህነት በታች መሆን አትችልም። ከጉስቁልና በታች መሆን አትችልም። ከጭንገፋ በታች መሆን አትችልም። አትችልም። በኢየሱስ ስም አሜን በል እስኪ። ክብር ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስ ቀራንዮ መስቀል ላይ ተሰቀለ። በሶስተኛው ቀን ከሙታን ተነሳ። እግዚአብሔር አባቱ የሞትን ጣር አጥፍቶ ከሙታን አስነሳው። የሚያምን አሜን ይበል እስኪ። ካስነሳው በኋላ እነማንን ተገናኘ? የኤማውስ መንገደኞች። የኤማውስ መንገደኞች እየጠወለጉ spiritually ባዶ፣ 3 ዓመት ሙሉ የሰሙት ጌታ ኢየሱስ የነገራቸው በሙሉ ከውስጣቸው ጠፋ። ተስፋ ቆርጠው just walk ያደርጉ ጀመር። ወደ 60 ማይል፣ ማይልን ወደ ኪሎ ሜትር መቀየር ትችላለህ። 60 ማይል ወደ ሀገራቸው ተመለሱ። ይሰማል። ከዛ በኋላ በመንገድ ተገናኝቷቸው ይነግራቸዋል። እየነገራቸው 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 ልባቸው ይቀልጣል። ግን still አላወቁትም። አየ፣ ኢየሱስን የምታውቀው በመገለጥ። የሚያምን አሜን ይበል። እግዚአብሔር አምላክ ነው፣ ለእኛ በራልን። አጠገብ ያለው እግዚአብሔር ይበራልሃል በለው። ይበራል። ዛሬ ዛሬ ይበራልሃል። Praise God። ለምን? የምትጓዘው በበራልህ ልክ ነው። በጭንቅላታችን ባወቅነው ልክ አይደለም፣ በበራልህ ልክ ነው። እግዚአብሔር አምላክ ነው፣ ለእኛም በራልን። ዛሬ በጌታ በኢየሱስ ስም ሴት ልጆች፣ ወንድ የእግዚአብሔር ልጆች በኢየሱስ ስም ይበራላችኋል። በመንፈስ ቅዱስ ይበራላችኋል። አይኖቻችሁ ይከፈታሉ። በድንግዝግዝ መሄድ፣ let me tell you, half truth ሰውን አያድንም። ግማሽ እውነት ሰውን አያድንም። ሙሉ እውነት ነው የሚያድን። ክብር ለኢየሱስ ይሁን። ስለዚህ ሙሉ እውነት ነው እየተናገርኩ ያለሁት። ኢየሱስ ክርስቶስ ጌታ ነው። ኤማውስ መንገደኞች ልባቸው እየቀለጠ እየቀለጠ ሄዱ ሄዱ። ከዛስ መሸና ወደ ቤት ገቡ። ቤት ከገቡ በኋላ እናንተ ክፍሉን አንብቡት። እራት ቀረበ። እራት ሲቀርብ ብድግ አረገና ቆረሰና እንካችሁ ብሉ አለ። እንካችሁ ብሉ፣ እንካችሁ ጠጡ። ከኔ ጋር ናችሁ? ልክ ሲበሉ ይላል ጌታ ኢየሱስ ተሰወረባቸው። ከበላ በኋላ እዛ ጋር ምን ይሰራል እሱ? አይናቸውም ተከፈተ ይላል። ዛሬ የአንድ ሰው አይን በኢየሱስ ስም ይከፈታል። በበላ ጊዜ አይን ይከፈታል። በድንግዝግዝ አትመላለስም። ብዥ ብሎብህ አትመላለስም። እያየህ ትገባለህ፣ እያየህ ትወጣለህ። እውነቴን ነው የምላችሁ። ዛሬ እግዚአብሔር አይናችሁን ስለሚከፍት በፊታችሁ ተራራ የመሰሉ ነገሮች ቁጫጭ ይሆኑባችኋል። ለምን? እግዚአብሔር አይንን ይከፍተዋል። ችግር እንደ ተራራ ከፊት ተስሎ ከሆነ እግዚአብሔር ዛሬ አይንን ይከፍተዋል። መንፈሳዊ አይኖች ይከፈታሉ። ሃይማኖት ሃይማኖት አትጫወትም። እግዚአብሔርን በክብሩ ትመለከተዋለህ። አምላክን በክብር ታየዋለህ። ስለዚህ የጌታን ስጋና ደም ስትወስድ አይን ክፍት ነው የሚለው፣ ክፍት ይላል። ስለዚህ አይን ከከፈተ supernatural ነው ማለት ነው። Supernatural ካልሆነ አይን አይከፍትም። የምትወስደው supernatural በጌታ በኢየሱስ ማታሪያ የአንድ ሰውማ አይኑ ክፍት ይላል። መንፈሳዊ አይንሽ ክፍት ይላል። መንፈሳዊ አይን ክፍት ይላል። ማርላ ሶፕረዲያን በድንግዝግዝ በኢየሱስ ስም አትመላለስም። አጥርተህ ታያለህ። አጠገብ ያለው ጨብጠውና ዛሬ አጥርተህ አይተህ ትወጣለህ ከዚህ ቤት በለው። ማራካታፖሪያ ሎቫ ሳንታ አጥርተህ ታያለህ። ሰፈርተኛ እንደሚያይ አታይም። አንቺ ሰፈርተኛ እንደሚያይ አንተ አታይም። ሃይማኖተኛ እንደሚያይ አንተ አታይም። አጥርተህ በኢየሱስ ስም ታያለህ። አጥርተሽ በኢየሱስ ስም ታያለሽ። አጥርተህ በኢየሱስ ስም ታያለህ። እየተናገርኩ ነው። አጥርተህ ታያለህ። አይ confused አትሆንም። አጥርተህ ታያለህ። መንፈሳዊ ዓለም ቁልል ብሎ ይታያል። በደንብ clear ሆኖ ይታያል። ግራ አትጋባም። In the name of Jesus. Hold on. ክብር ለኢየሱስ ይሁን። ኤልያስ የሚባለው ነቢይ የበኣል ነቢያቶች ጋር ተወራርዶ በዛ በመሰዊያው ላይ እሳት ጠርቶ፣ ታውቃላችሁ ታሪኩን። እሳት ወርዶ አፈሩን ልሶት ውሃውን ልሶት፣ ከኔ ጋር ናችሁ? የአምላኩን ስም ያስጠራ ማራሳታ። ይሄ ጀግና አንድ ጊዜ ጀዘቤል የምትባል፣ ኤልዛቤል የምትባል spirit, that spirit ይኸው እኔና እናንተ እናርደዋለን። ታሪኩን እናንተ ታውቁታላችሁ። Lesson from Elijah ላይም እንደገና ስለ ጀዘቤል ሳስተምር ተምራችኋል። ይኸውልህ ይሰማችኋል። It's a spirit, it's a spirit። ያንን የሚያህል እግዚአብሔር ሰው paralyze ሊያደርግ የወጣ spirit ሸሽቶ ይላል፣ እገልሃለሁ፣ በቃ ዘርህን ነው ማጠፋው ስትለው ሸሽቶ ጠፋ። ምድረ በዳ ገባ። በተኛበት፣ በምድረ በዳ በተኛበት የእስራኤል ቅዱስ እግዚአብሔር ዛሬ ይኸውልህ በአንድ ሰው ህይወት እግዚአብሔር ጣልቃ ይገባል። ተስፋ በቆረጣችሁበት በሆነ ነገር እግዚአብሔር ጣልቃ ይገባል። ይሄን Holy Communion ትወስዳለህ፣ እግዚአብሔር በህይወት ጣልቃ ይገባል። I tell you፣ እግዚአብሔር ጣልቃ በህይወትሽ ይገባል። Somebody receive, somebody receive። ተስፋ ቆርጦ እየሄደ እዛ ተኝቶ ባለበት እግዚአብሔር መልእክተኛ ላከ። ይሰማል። አንተ ሰው ከሌለ ቁራ ይመጣል። አጠገብ ያለው ሰው ከሌለ ቁራ ይመጣል በለው። ከኔ ጋር ናችሁ? ከዛ በኋላ ለዛ ለኤልያስ ምን መጣለት? ቂጣ መጣለት። ከዛ ደግሞ በዚች በምንድነች ስሟ? በዋንጫዋ ደግሞ ውሃ ደግሞ አጠገቡ መጣለት። ከዛ በላና ይላል፣ ስሙ፣ አሁን purpose ኡን miss ስላደረገ ነው። በልቶ ይላል ተመልሶ ተኛ ይላል። ማሪያ ሎሪ፣ ዛሬ በልታ አትተኛም። አንተ በልታ አትተኛም። እግዚአብሔር ድጋሜ ላከለት። ምን ላከለት? የሚበላውንና የሚጠጣውን ድጋሜ ላከለት። እንዴ በልተህ ትተኛለህ እንዴ? ና ና ተነስተ ቀሰቀሰውና ድጋሜ ይኸውልህ ማርዲኒ ግሊስቲ አጠገብ ያለውን የምትበላው ልተኛ አይደለም በለው። ሩቅ መንገድ ትሄዳለህ በለው። ሩቅ መንገድ ትሄዳለህ በለው። የሚያምን አንድ ሰው አሜን ይበልስ። ኤልያስ ምንድን ነው ያስተኛው ብትል ደክሞታል። ረጅም መንገድ ተጉዟል። ምድረ በዳ ነው፣ ደክሞታል። ተኛ። ከበላ በኋላ አየር ወሰደና ጧ አለ። No, no፣ purpose ኡ በልተህ መተኛት አይደለም። ሙሪዲ ከዛ በኋላ ድጋሜ ተሰጠው፣ ድጋሜ በላ ጠጣ። ከዛስ የ40 ቀን መንገድ ተጓዘ ይላል። ዛሬ ለአንድ ሰው supernatural power ይገጠምለታል። ረጅም መንገድ የምትሄድበት ኃይል ይገጠምልሃል። ኃይል ይገጠምልሃል። ኃይል ይገጠምልሃል። አንተ በምድረ በዳ አትቀርም። አንቺ በመንገድ ላይ አትቀሪም። አንተ በምድረ በዳ አትቀርም። አንቺ በምድረ በዳ አትቀሪም in Jesus። ትበላለህ፣ ረጅሙን መንገድ ትሄደዋለህ። ትበላለህ፣ ረጅም መንገድ ትሄዳለህ። ያንተ መንገድ አጭር አይደለም፣ ረጅም ነው። ትበላለህ፣ ረጅም መንገድ ትሄዳለህ። ዛሬ ኃይል ይታደሳል። የአንድ ሰው ኃይል ይታደሳል። ኃይል ይታደሳል። Holy Communion ስማኝ፣ praise God። Ceremony አይደለም፣ ኃይልህን ያድስልሃል። ይኸውልህ ለነገሩ መጽሐፍ ቅዱስ ለአንተ ያለ እምነት ለአንተ ይሁንልህ። Ceremony ነው ብለው የሚያምኑ ceremony ይሆንላቸዋል። የኔ ግን ኢየሱስ ክርስቶስ ስጋና ደም ዛሬ ራሱ አይኔን ይከፍተዋል። ዛሬ ያንቺን አይን ይከፍታል። የ somebody አይንማ ዛሬ ይከፈታል። የ somebody አይን ዛሬ ይከፈታል። ረጅም መንገድ የምትሄድበት ኃይል ዛሬ ይገጠምልሃል። ያው የድሮውን ነገር እንዳትደግም ሆነ በኢየሱስ ስም ኃይል ትቀበላለህ። ኃይል ትቀበላለህ። ኃይል ትቀበላለህ። ኃይል ትቀበላለህ። ባቃታችሁ ነገር ላይ ዛሬ ኃይል ይለቀቅላችኋል። ታላቅ የመንፈስ ቅዱስ ኃይል ይገጠምልሃል። Somebody say amen. Praise God. በላ። ከበላ በኋላ ተኛ። ተመልሶ ተኛ አይልም። ረጅም መንገድ ሄደ። ሃሌሉያ። 40 ቀን ሄደ ነው የሚለው። 40 ቀን ትጓዛለህ። ሃሌሉያ። 40 ቀን ገሰገሰ። ዛሬ ድካም ካንተ ላይ ይነሳል። Spiritual laziness በኢየሱስ ስም ይነሳል። ጌታ ኢየሱስ የድካም መንፈስ ብሎ ሲገስጽ አልነበረ? ዛሬ ይሄ የድካም መንፈስ ይመታል። ያው ሰበባ ሰበብ የሚያበዛ የድካም መንፈስ ይመታል። በኢየሱስ ስም ይመታል። የምስራች! ክርስትና ደከመኝ ተራራ ሆነብኝ ያልክ ሰውዬ ዛሬ በከባድ ጉልበት ትነሳና ትሄዳለህ። በከባድ ጉልበት ትሮጣለህ። እግዚአብሔር ኃይልን ያድስልሃል። ግደለም፣ receive, receive። በ supernatural የሚያምን አንድ ሰው ብቻ ጮሆ አሜን ይበል። አሜን ብለው ውሰደው። ክብር ሁሉ ለኢየሱስ ይሁን።
ኃይል ይታደሳል። ሁለተኛ በልቶ ተኛ አይልም። በልቶ 40 ቀን፣ 40 ቀን ተጓዘ። ቀን የለ ሌሊት የለ 40 ቀን ተጓዘ። ላራየው ድካም ዛሬ ይመታል። ይኸውልህ የሚጫጫን ከላይ ላይ ይተናል። ዛሬ መጸለይ ማንበብ እንዳትችል እንዳታገለግል ቸልተኛ መንፈስ ዛሬ ይወጋል። ስጋና ደሙን ስትወስድ ካንተ ላይ ይነሳል። በእግዚአብሔር ነገር ላይ፣ በወንጌል ነገር ላይ፣ በመንግስቱ ነገር ላይ ያለ ቸልተኝነት ዛሬ ይመታል። ዛሬ አንድ ሰው እግዚአብሔርን ያስቀድማል። ከኑሮው ያስቀድማል። ከቢዝነሱ ያስቀድማል። ከስራው ያስቀድማል። Somebody receive። አጠገብ ያለው ነው ኃይል ይታደሳል፣ እግዚአብሔርን ታስቀድማል በለው። ለራሳችሁ እጃችሁን አንሱና ዛሬ ኃይሌ ይታደሳል፣ ካለሁበት እወጣለሁ በል እስኪ። ኃይሌ ይታደሳል፣ የእግዚአብሔርን ስራ እሰራለሁ፣ እግዚአብሔርን አስቀድመዋለሁ። ሃሌሉያ! ወገኖቼ ክርስትና በኃይልና በብርታት አይደለም። ነገር ግን ዛሬ አንድ መንፈስ ያገኛል። ብርታት የሚሆን የጌታ ክብር ያገኛል። መጽሐፍ ሲናገር ሰው በኃይሉ አይበረታም። የሚያበረካ የእግዚአብሔር መንፈስ ዛሬ ይገጠምላል። ባቃተሽ ነገር ላይ የእግዚአብሔር ክብር ይመጣል፣ ኃይል ይመጣል አለ። አንድ humble የሆነ ሰው በኢየሱስ ስም አሜን ብሎ ይውሰድ። በእውነት ነው የምላችሁ፣ አልችልም ባላችሁት ነገር ላይ የእግዚአብሔር ክብር ይገለጣል። ጌታ ሆይ አቃተኝ ደከመኝ ባላችሁት ነገር ላይ ዛሬ Holy Communion ትወስዳለህ። እላዩ ላይ አንበሳ ያደርጋል እግዚአብሔር። ባቃታችሁ ነገር ላይ እግዚአብሔር አንበሳ ያደርጋል። ዛሬ I tell you አንበሳ ያደርጋል። Praise God, praise God። ዮሐንስ 6 ከ48 ጀምሮ እስከ 58 ቲጂ አንብቢልኝ። You will never be the same። አጠገብ ያለው "You will never be the same" በለው። እንደ ቀድሞ መሆን አትችይም ማለት ነው። ክብር ለኢየሱስ ይሁን። የአካሄድ ለውጥ ይመጣል ማለት ነው። የ life style ለውጥ ይመጣል ማለት ነው። የእይታ ለውጥ ይመጣል ማለት ነው። ኃይል ይታደሳል ማለት ነው። Divine acceleration ይገጠምልሃል። አዎ፣ መለኮታዊ ፍጥነት በሕይወት ላይ ይገጠማል። ያደከመን ዛሬ እግዚአብሔር ይቀጣዋል። በእውነት ነው የምለው፣ ያደከመን ያደቀቀን ዛሬ እግዚአብሔር ያደቀዋል። ያው ያደቀቃችሁን እግዚአብሔር ያደቀዋል። ጉልበትን የበላውን እግዚአብሔር እሳት ዛሬ ይበላዋል። Somebody receive። አንተ ኤልያስን የሚያክል ጀግና ነቢይ እሳት ጠርቶ አውርዶ ያረግ ጀዘቤል መጣችና ብርክክ አረገችው፣ አብረከረከችው፣ ከተማ ለቆ ወጣ። ግን እግዚአብሔር አለ። ኤልዛቤልን የምትፈጠፍጥበትን ጸጋ ዛሬ ትቀበላለህ። እስቲ ጮህ አንድ ጊዜ አሜን በል እስቲ። Okay ትሺ።
ከእግዚአብሔር ዘንድ ከሆነው በቀር አብን ያየ ማንም የለም። አብን ያየው እርሱ ብቻ ነው። አብን ያየው እርሱ ብቻ ነው። እውነት እላችኋለሁ የሚያምን ሁሉ የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ።
ያዡ። ኢየሱስ ምን አለ? የሕይወት እንጀራ ማን ነው አለ?
እኔ ነኝ።
ኢየሱስ ነው አይደል እንዴ? Praise God። እንጀራ ደግሞ ምን ይደረጋል?
ይበላል።
ሃሌሉያ። የሞት እንጀራ አላለም፣ የህይወት እንጀራ። ጩ እስቲ ጩና የህይወት በል እስቲ። አባቶቻችሁ በምድረ በዳ መናን በሉ ሞቱ ነው የሚለው። እኔ አለ የህይወት እንጀራ ነኝ። ጌታ ኢየሱስ ምን አለ? እኔ የህይወት እንጀራ ነኝ። ወይ ኢየሱስ የህይወት እንጀራ ነው። ኢየሱስ የህይወት እንጀራ ነው። ኢየሱስ የሃይማኖት መሪ አይደለም። ኢየሱስ የህይወት እንጀራ ነው። ኢየሱስን የተመገበ፣ ኢየሱስን ያስገባ ለዘላለም በህይወት ይኖራል። እሺ አንብቢልኝ።
የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ፣ ይሁን እንጂ ሞቱ።
ይሁን እንጂ ምን አሉ?
ሞቱ።
አለቀ። እሺ።
ነገር ግን ሰው እንዳይሞት ይበላው ዘንድ ከሰማይ የሚወርድ እንጀራ ይህ ነው።
አያችሁ፣ ሰው እንዳይሞት ይበላው ዘንድ፣ ሰው እንዳይሞት ይበላው ዘንድ ከሰማይ የወረደ እንጀራ ይሄ ነው። ላርካቱች ኪንያማስ ቲጂ ቀጥይ።
ከሰማይ የወረደ ሕያው እንጀራ እኔ ነኝ። ማንም ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል።
ማንም ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። ኢየሱስን ወደ ህይወቱ የሚያስገባ ለዘላለም ይኖራል። ጩና እስቲ አሜን በል እስቲ።
አሜን።
ኢየሱስን ወደ ህይወቱ የሚያስገባ ለዘላለም በህይወት ይኖራል።
አሜን።
እሺ።
ይህም እንጀራ ለዓለም ሕይወት እንዲሆን የምሰጠው ስጋዬ ነው።
አየህ፣ እንጀራው ደግሞ ምን ነው አለ?
ስጋዬ ነው።
ኧረ ተናገሩ።
ስጋዬ ነው።
እስቲ አሁኗን ደግመሽ አንብቢልኝ።
ከሰማይ የወረደ ሕያው እንጀራ እኔ ነኝ። ማንም ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። ይህም እንጀራ ለዓለም ሕይወት እንዲሆን የምሰጠው ስጋዬ ነው።
እንጀራው ምኔ ነው አለ?
ስጋዬ ነው።
እስቲ ጩሁና ስጋዬ ነው በሉ እስቲ።
ስጋዬ ነው።
አዎ፣ ለዓለም የምሰጠው እንጀራ አለ፣ በህይወት የሚያኖረው እንጀራ አለ፣ ስጋዬ ነው አለ። Okay፣ ቀጥይ እስቲ።
አይሁድም እንበላ ዘንድ ይህ ሰው ስጋውን እንዴት ሊሰጠን ይችላል? እያሉ
አይሁዶች አየህ መከራከር ጀመሩ። እንዴት እንበላው ዘንድ ስጋውን እንዴት ነው ሊሰጠን የሚችለው ብለው ስለዚህኛው ስጋ ማውራት ጀመሩ። እሺ።
እርስ በርሳቸው አጥብቀው ይከራከሩ ጀመር። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ የሰውን ልጅ ስጋውን ካልበላችሁና ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም።
Praise God. የሰው ልጅ ስጋውን ካልበላችሁ ደሙን ካልጠጣችሁ በራሳችሁ ህይወት አየህ፣ በህይወት የሚያኖር ምግብ ይሄ ነው።
የላችሁም። Yes.
እስቲ አሜን በሉ እስቲ። ለዘላለም በህይወት የሚያኖር ምግብ የኢየሱስ ስጋና ደም። እስቲ ጮኻችሁ አንዴ አሜን በሉ እስቲ። ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ህይወት Period.
የላችሁም።
ኢየሱስ ያድናል። እሺ ቀጥይ ቲጂ።
ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው።
ስጋዬን የሚበላ ደሜን የሚጠጣ የዘላለም ህይወት አለው።
እኔም በመጨረሻ ቀን አስነሳዋለሁ።
እኔም በመጨረሻው ቀን ምን እለዋለሁ?
አስነሳዋለሁ።
አስነሳዋለሁ። እሺ።
ስጋዬ እውነተኛ ምግብ
አቻቻቻ ስጋዬ ምንድን ነው አለ?
እውነተኛ ምግብ።
እውነተኛ ምግብ ያልሆነ አለ ማለት ነው። አንድ ጊዜ ትዝ ይላችሁ ከሆነ ከዚህ በፊትም ነግሬያችኋለሁ። በመሳፍንት ዘመን የነቢያት ልጆች ተራቡና ቅጠል ቀቅለው ሊበሉ ሲሉ እግዚአብሔር ጣልቃ ገባ። ከኔ ጋር ናችሁ? ልክ ርቧቸው ነው እንግዲህ፣ የራበው ሰው ያገኘውን ነው ይበላው። ያገኙትን ቅጠል ሰበሰቡና ሊበሉ ሲሉ እግዚአብሔር ጣልቃ ገባ። ይሰማችኋል? ምን አለ? መልእክተኛው መጣና እንዳትበሉ ሞት አለበት አላቸው። አየህ፣ የምትበላው ነገር ወይ ህይወት ይሰጥሃል ወይ ሌላ ነገር ነው። የኢየሱስ ክርስቶስ ስጋና ደም ስትበላ ለዘላለም በህይወት ትኖራለህ። የሚያምን አንድ ሰው አሜን ይበል እስኪ። That the Bible says። ስለዚህ አለ ስጋ ያለ እውነተኛ መብል ነው። Hello፣ እስቲ የኢየሱስ ስጋ በሉ እስቲ።
የኢየሱስ ስጋ እውነተኛ መብል ነው።
እውነተኛ መብል ነው። ቀጥሎ።
ስጋዬ እውነተኛ ምግብ ደሜም እውነተኛ መጠጥ ነውና።
ደሜም እውነተኛ መጠጥ ነውና። ኧረ እስቲ አሜን በል።
አሜን።
ስጋዬም እውነተኛ መብል ነው፣ ደሜ ደግሞ እውነተኛ መጠጥ ነው አለ። እስቲ አሜን በሉ። Okay፣ ጌታ ኢየሱስ ክርስቶስ ስለ እኔና ስለ እናንተ በቀራንዮ መስቀል ላይ ተገርፏል አይደል? በጦር ተወግቷል አይደል? ቆስሏል አይደል? መጽሐፍ ቅዱስ ሲናገር ክርስቶስ ኢየሱስ ሕመማችንን ወሰደ። ወይ እንደኔ እንዲህ ብትሉ ደስ ይለኛል። እስቲ ኢየሱስ በሉ እስቲ። ሕመሜን ወሰደ፣ በሽታዬን ተቀበለ። በሱ የመገረፍ ቁስል እኔ ተፈወስኩኝ። ሃሌሉያ! ዛሬው ከራስ ፀጉር እስከ እግር ጥፍር ሰይጣን ያርከፈከፈው በሽታ የተቃጠለ ነው። በኢየሱስ ስም ይቃጠል። በኢየሱስ ስም ይቃጠል። Okay፣ ኢየሱስ ክርስቶስ ስለተገረፈልን፣ ስለቆሰለን፣ ደሙን ስላፈሰሰልን እኛን ህመማችንና ደዌያችንን በቀራንዮ መስቀል ላይ ወስዶልናል አይደል እንዴ ወገኖች? ይኸውልህ ከየትኛውም መድኃኒት፣ ይኸውልህ እያንዳንዱ መድኃኒት የራሱ side effect አለው። Every ሐኪም ጠይቅ፣ እዚያ አካባቢ ማት ሐኪም አለ፣ ጠይቃቸው። እያንዳንዱ መድኃኒት side effect አለው። የኢየሱስ ክርስቶስና ስጋና ደም ምንም አይነት side effect የለውም። ይኸው እነዛ በምድረ በዳ መና በሉ፣ ሲበሉ ሞቱ ነው የሚለው። አየህ የሚገድል ነገር ነው የበሉት። አንተ ደግሞ ስትበላ በህይወት ትኖራለህ። Somebody supernatural healing experience ያደርጋል። Last time ነግሬያችኋለሁ። አውስትራሊያ ላይ የዛሬ 2-3 ዓመት የሄድኩ ጊዜ በመኪና አደጋ ተገልብጣ spinal cord ዷ ተሰብሮ በእንዲህ በክራንች የምትሄድ ሴትዮ ዩቲዩብ ላይ አለ፣ ማየት ትችላላችሁ። እና የመጨረሻው ቀን ሰባተኛው ቀን ላይ ነው የመጣችው፣ ከኋላ ነው የተቀመጠችው። የመጨረሻ ቀን ደግሞ በማገለግልበት ከተማ Holy Communion አሰጣለሁ። መጨረሻው ላይ አገልግዬ አገልግዬ ስለ Holy Communion መናገር ልክ እንዲህ መናገር ስጀምር ዊልቸሯን ለቃ ፊት ለፊት ላይ ጣለችውና መሮጥ ጀመረች። 2 years ስራ አቋርጣ ቤት የነበረች፣ ባሏ ነው በመኪና አምጥቶ እንትን ያለ፣ ለቀቃት፣ ለቀቃት፣ ለቀቃት። ጩና እስቲ አሜን በል። አጠገብ ያለውን ዛሬ ለቆ ይሄዳል በለው እስኪ። ይኸውልህ በሽታ ብቻ አይደለም፣ ድህነት ለቆ ይሄዳል። የእርግማን አይነት ለቆ ይሄዳል። ያንተን ነገር የያዘ ለቆ ይሄዳል። በረከትን የያዘ ለቆ ይሄዳል። ከአጋንንት የሆነ ለቆ ይሄዳል። ከምድር የሆነ ለቆ ይሄዳል። የዲያብሎስ እጅ ዛሬ ለቆ ይሄዳል። በኢየሱስ ስም ለቆ ይሄዳል። ለቀቀች። ተፈውሳ ቀረች፣ ድና ቀረች፣ ድና ቀረች። እዚህ ውስጥ በጣም ብዙ ሰው Holy Communion እየወሰደ እንደተፈወሰ አውቃለሁ። Not only physical healing፣ ነገር ዓለም ይፈወሳል። አስተሳሰብ ይፈወሳል። ኢየሱስ ክርስቶስ ለመንፈሳችንም ለነፍሳችንም ለስጋችንም ሞቶልናል። ለሁለንተናችን ሞቶልናል። የሚያምን ካለ አሜን ይበል እስኪ። Holy Communion ስትወስድ ፕሮቫንታሊያ God will communicate። የክርስቶስ ኢየሱስ ስጋና ደም ስትወስድ ነገር ዓለምህን እግዚአብሔር communicate ማድረግ ይጀምራል።
ስጋዬ እውነተኛ ምግብ ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ።
Praise God.
ሕያው አብ እንደላከኝ እኔም ከእርሱ የተነሳ በሕይወት እንደምኖር የሚበላኝም እንዲሁ ከኔ የተነሳ በሕይወት ይኖራል።
የሚበላኝም እንዲሁ ከኔ የተነሳ በሕይወት ይኖራል።
አሜን።
የሚያምን አንድ ሰው አሜን ይበል።
አሜን።
Okay፣ ቁጥር 58 ጨረሽ።
ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በሉ ሞቱም።
ደገሙ፣ ቅድሙን ደገሙ ማለት ነው። እሺ።
ይህን እንጀራ የሚበላ ግን ለዘለዓለም ይኖራል።
የክርስቶስ ኢየሱስን ስጋ የሚበላ ለዘላለም ይኖራል። እውነተኛው መብል አለ ስጋዬ ነው። ከሰማይ የተላከው እንጀራ ስጋዬ ነው። አሜን። Praise God። አሁን ወደ መጨረሻው ጥቅስ እንሄዳለን። አንደኛ ቆሮንቶስ ምዕራፍ 10።
ስለዚህ ወዳጆቼ ሆይ ከጣዖት አምልኮ ሽሹ። ይህን የምናገረው አስተዋይ ለሆኑ ሰዎች ነው።
ያዡ። እንግዲህ አለ ወዳጆቼ ሆይ ከጣዖት፣ በደንብ ስሙ፣ ከጣዖት አምልኮ ሽሹ። እስቲ ሽሹ በሉ እስቲ።
ሽሹ።
መሸሽ ላጥ ለጫማው በኋላ ይታሰብበታል፣ ሮጦ
ማምለጥ።
ከጣዖት አምልኮ ሽሹ። ለጣዖት የተሰዋ ነገር እስቲ ብላ። መጽሐፍ የሚለው ምንድን ነው? ሽሽ። ይሰማል። አትተባበር። ይሰማል አይደል? ቅድም ስለ ምግብ ተናግሬያለሁ አይደል? አሁን የሚያወራውን ትሰማለህ። ከጣዖት አምልኮ አለ ሽሹ። ከኔ ጋር ናችሁ? ታውቃላችሁ፣ አንዳንድ ድግምት መንፈስ ሲታዘዝ በምግብ ተደግሞ ሆዳቸው ውስጥ ጨጓራ ምናምን ላይ ሄዶ ቁጭ ብሎ እንዲያጠፋ የሚደገማል። ዛሬ ያ ድግምት በኢየሱስ ስም ይፈርሳል። ዛሬ vomit አድርጎ ይወጣል በኢየሱስ። የገባው በምንድን ነው? በምግብ። ምግብ ላይ ተደግሞ ይሰጣል። ይሰማችኋል? ምግብ ላይ ይደገማል። የሚጠጣ ነገር ላይ ይደገማል። ወደ ሆድ ይገባል። ከዛ ሰውየውን ህይወቱን ምኑ ምኑን ዝብርቅርቅ ያደርጋል። ሐኪሞች በራጅ በምንም ሲያዩት በሽታው የለም ይባላል። ምን መሰለ? የመንፈስ አሰራር ስለሆነ ዛሬ ያ የመንፈስ አሰራር በኢየሱስ ስም ይፈርሳል። በጌታ በኢየሱስ ስም ይፈርሳል። ይሰማችኋል ወገኖች? ከጣዖት አምልኮ ሽሹ አለና አምልኮን ሲገልጸው ምን አለ?
ይህን የምናገረው አስተዋይ ለሆኑ ሰዎች ነው።
ይኸውላችሁ ዛሬ አስተዋዮች በደንብ ስሙ። ይሄን የምናገረው አስተዋይ ለሚያስተውሉ ሰዎች ነው አለ። ይሰማል። አትበላም አትበላም። አዎ፣ ከበላ consequence አለው። ይሰማል አይደለ? አዎ፣ ትተባበራለህ። Communion ነው የምታረገው፣ ህብረት ነው የምታረገው። I'll show you። እሺ።
ይህን የምናገረው አስተዋይ ለሆኑ ሰዎች ነው።
እሺ።
ስለምንናገረው ነገር እናንተው ፍረዱ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰው
ድገሚ፣ ድገሚ ትጂ እሷን part ድገሚ።
የምንባርከው የበረከት ጽዋ
ያዙ። የምንባርከው ይኸው ስሙ፣ የምንባርከው የበረከት ጽዋ፣ የምንባርከው የበረከት ጽዋ ከማን ጋር?
ከክርስቶስ ደም ጋር ህብረት ያለው።
ከምን ጋር? ከክርስቶስ ደም ጋር ህብረት ያለው አይደለምን? Communion ያለው አይደለምን? ይሰማል። የሆነ ምሳሌ አይደለም።
የምንባርከው ጽዋ ከክርስቶስ ደም ጋር communion ህብረት ያለው አይደለምን? እሺ።
የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን?
የምንቆርሰውስ እንጀራ ከክርስቶስ ኢየሱስ ስጋ ጋር ህብረት ያለው አይደለምን? Communion አለው። አረ አሜን! እስቲ አሜን በሉ እስቲ። Communion አለው። ወይኔ ዛሬ በሆነ ሰው ህይወት ውስጥ ታምራት ይሆናል። I tell you፣ በህይወት ዛሬ ድንቅ ታምራት ይሆናል። ጳውሎስ ያለው communion ህብረት ያለው አይደለምን? የምንባርከው ጽዋ ከክርስቶስ ኢየሱስ ደም ጋር ህብረት ያለው አይደለምን? የምን ምሳሌ ነው የምትለኝ? ህብረት አለው፣ communion አለው፣ ውስጡ supernatural power አለ። እያንዳንዱ ሰው miracle ኡን ተቀብሎ ይወጣል። ዛሬ አማኝ ዛሬ miracle ኡን ተቀብሎ ይወጣል። እሷን ድገሚልኝ።
የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን?
የምንባርከው ይሄ የበረከት ጽዋ ከክርስቶስ ኢየሱስ፣ የምንባርከው የበረከት ጽዋ ከክርስቶስ ኢየሱስ ደም ጋር ህብረት ያለው አይደለምን? እስቲ ጩሁና አለው በል እስቲ። አለው ማለት ነው። So supernatural ነገር ያልፋል። አይኖች ይከፈታሉ። መጋረጃው ይቀደዳል። ሽፋኑ ይነሳል። ኃይል ይታደሳል። ኃይል ይታደሳል። ኃይልሽ ይታደሳል። Instantly ያው የእስራኤል ቅዱስ እግዚአብሔር አጋንንቶችን ዛሬ ይቀጣቸዋል። የዲያብሎስ ስራ ይፈራርሳል። የሚያምን አሜን ይበል እስቲ። የምንባርከው ጽዋ ከክርስቶስ ኢየሱስ ደም ጋር ህብረት ያለው አይደለምን? እሺ።
የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን?
Don't joke እያለ ነው ማለት ነው። የምንቆርሰው እንጀራ ከክርስቶስ ኢየሱስ ስጋ ጋር ህብረት ያለው፣ communion ያለው አይደለምን? የሚያምን አሜን።
አሜን።
ስለዚህ ዛሬ የክርስቶስ ኢየሱስን ስጋ ትበላለህ፣ የክርስቶስ ኢየሱስን ደም ትጠጣለህ። ዛሬ supernatural power በህይወት ያልፋል። በነገር ላይ እግዚአብሔር ህይወት ያስገባበታል።
አሜን።
አንዳንዶች ለሞት ይበላሉ፣ አንተ ለህይወት ትበላለህ።
አሜን።
አንዳንዶች በምድረ በዳ መና በልተው ሞቱ፣ አንተ ይሄንን የክርስቶስን ስጋ በልተህ በህይወት ትኖራለህ። ኤይ ክላስታቪያና somebody ዛሬ receive it። ማርካቱቫ ሻንታ ሩቅ መንገድ የምትሄድበትን እግዚአብሔር ዛሬ ኃይል ይገጥምልሃል። የሚገርም supernatural ኃይል ይገጠምልሃል፣ ይገጠምልሻል። እሺ ቲጂ።
እንጀራው አንድ እንደሆነ እኛም ብዙዎች ሆነን ሳለን አንድ አካል ነን።
አያችሁ፣ እንጀራው አንድ እንደሆነ እኛ ብዙዎች ሆነን ሳለን ግን አንድ አካል ነን። ይሰማል። እኛ ብዙዎች ሆነን ሳለን አካሉ ስንት ነው? የክርስቶስ አካል ስንት ነው?
አንድ ነው።
Body of Christ ስንት ነው?
አንድ ነው።
እኛ ብዙዎች ሆነን ሳለን አካሉ አንድ ነው። እንጀራው ስንት ነው አለ? አንድ ነው። እንጀራውም አንድ ነው፣ አካሉ አንድ ነው።
አሜን።
እኛ ብዙዎች ነን። አንዱን እንጀራ እንበላዋለን፣ አንዱን እንጀራ እንበላዋለን፣ ፈዋሹን እንበላዋለን። Supernatural miracle በሕይወታችሁ የሚያከናውነውን እንጀራ ዛሬ ትበላላችሁ። እንጀራው አንድ ነው። የክርስቶስ ኢየሱስ ስጋ ነው። ሌላ እንድንበላ አልተፈቀደም። ኢየሱስ ያድናል። እሺ ቀጥይ።
ሁላችን አንዱን እንጀራ እንካፈላለንና። እስቲ የእስራኤልን ሕዝብ አስቡ። መስዋዕቱን የሚበሉት ከመሰዊያው ጋር ህብረት አልነበራቸውምን?
ህብረት አልነበራቸውም። ብር እስራኤልን ያንን ኪዳን ላይ ያሉትን አበላላቸውን ተመለከት። ከመሰዊያው ጋር ህብረት አልነበራቸውምን? እሺ።
ታዲያ ለጣዖት የተሰዋ ነገርም ሆነ ጣዖቱ ራሱ ዋጋ ያለው ነገር ነው ማለቴ ነውን? አይደለም። አሕዛብ የሚሰዉት ለእግዚአብሔር ሳይሆን ለአጋንንት ነው።
ያዙ። ይኸውልህ ጩሁና አሕዛብ በል እስኪ።
አሕዛብ።
ደግመህ በለው።
አሕዛብ።
ደግመህ በለው።
አሕዛብ።
አሕዛብ ማለት ይኸውልህ ጌታ ኢየሱስን የህይወቱ አዳኝና ጌታ አድርጎ ያልተቀበለ የምንም ሃይማኖት አባል ሊሆን ይችላል። ዳግመኛ ካልተወለደ አሕዛብ ይባላል። ይሰማል ወገን? እኛ ከመዳናችን በፊት አሕዛቦች ነን። Even Jew አይደለንም። እኛ Gentile የነበርነው አይደል?
Yes.
ልክ ጌታን ስንቀበል new creation ሆነ። I am new creation።
You are new creation። የሚያምን አሜን ይበል። ሰው በክርስቶስ ካልሆነ ምንድን ነው? አህዛብ ነው፣ Gentile ነው። እሷን part ድገሚልኝ።
አሕዛብ የሚሰውት ለእግዚአብሔር ሳይሆን ለአጋንንት ነው።
ይሰማል አይደለ? አዎ፣ ድገሚው፣ እሱ ነው ድገሚልኝ።
አሕዛብ የሚሰውት ለእግዚአብሔር ሳይሆን ለአጋንንት ነው።
አሕዛብ የሚሰውት፣ ይሰማችኋል ወገኖች፣ ለእግዚአብሔር ሳይሆን ለአጋንንት ነው። ለዚህ ነው ከጣዖት አምልኮ ሽሽ ብሎ የጀመረው ሲጀምር ለአጋንንት ነው። እሺ ቀጥይ።
ከአጋንንት ጋር እንድትተባበሩም አልሻም።
ይኸውላችሁ ስትበላ ከአጋንንት ጋር ትተባበራለህ ማለት ነው። ከአጋንንት ጋር እንድትተባበሩ አለ አልሻም። ጉባኤው ይሰማል። በመብላት መተባበር፣ communion፣ ህብረት፣ communion አንድ መሆናል። ከኔ ጋር ናችሁ? ከአሕዛብ ጋር እንድትተባበሩ አለ አልሻም አለ። በምን? በመብል፣ በዚህኛው ለጣዖት በተሰዋው መብል ማለት ነው። እሺ።
የጌታን ጽዋና የአጋንንትን ጽዋ በአንድ ላይ መጠጣት አትችሉ።
አትችሉ። የጌታን ጽዋና የአጋንንትን ጽዋ በአንድ ላይ መጠጣት ምን አትሉ?
አትችሉ።
አትችሉ። እሺ።
ከጌታ ማዕድና ከአጋንንት ማዕድ ተካፋይ መሆን አትችሉ።
ከጌታ ማዕድና ከአጋንንት ማዕድ ተካፋይ፣ አንድ ላይ ተካፋይ መሆን ይሰማል ወገኖቼ?
አትችሉ።
Okay።
ጌታን እናስቀናውን?
አየህ፣ ይኸውልህ ጌታን እናስቀናውን? አንተ ሌላ ቦታ ስትበላ፣ ለአጋንንት የተሰዋ ስትበላ እግዚአብሔር አምላክ ቀናተኛ አምላክ ነው ተብሎ ተጽፏል አይደል? እንዴት በዚህ ታስቀናዋለህ? ቫንታር ሊያብሮባ ለምን መሰላችሁ? ስትበላ communion ስለምትፈጥር እኮ ነው። አንድነት እየፈጠርክ ነው። ከኔ ጋር ናችሁ ወገኖች? Let me tell you፣ በደንብ ስሙ። ከብዙ ክርስቲያኖች አጋንንት ሲወጣ አይታችሁ ታውቃላችሁ? እንዴት ብሎ ነው አጋንንት እነሱ ሊይዛቸው የሚችለው? በጌታ ይኸውልህ፣ ሰይጣን by the way normal ሌላ አምልኮ ውስጥ የሌለ እንትን ላይ ምንድን ነው አህዛብ ላይ እንኳን ዘሎ መግባት መብት የለውም። Contamination ከሌለ ይሰማል። የባዕድ አምልኮ contamination ውስጥ ሲገቡ ምን ያደርጋል? Demon ኑ catch። ብዙ ክርስቲያኖች ውስጥ አጋንንት ጮሆ ታዞ ላጥ ብሎ የሚወጣው ቤት በኩል ገባ። በሁለት ነገር ነው። አንደኛ አጋንንት possessed ከሆነ ሰው ጋር ዝሙት ሲሰሩ ይሰማል። አዎ፣ ዝሙት ኃጢአት ብቻ አይደለም፣ ከኃጢአትም ያልፋል። አጋንንት ካለበት ሰው ጋር የሚተኛ ሰውዬ ይሰማችኋል፣ ተኝቶ አይደለም የሚወጣው፣ አጋንንትንም impart ያደርጋል። ስለዚህ ከብዙ ክርስቲያን አጋንንት የሚወጣው በዚህ secret ነው። ሁለተኛ ለአጋንንት የተሰዋ ጣዖት ሲበላ ያኔ impart ያደርጋል። እጃችሁን አንሱ። በጌታ በኢየሱስ ስም ከነዚህ ነገሮች እናንተ free ናችሁ። በጌታ በኢየሱስ ስም you are free, you are free። ከዚህ ውጪ ምን there is no reason አጋንንት ዘሎ ክርስቲያን ውስጥ መግባት አይችልም። የተረገጠና የተቀጠቀጠ ነው። ከእግር በታች የተቀጠቀጠ ነው። Communion ህብረት የምትፈጽመው ግን በሁለት ነገር ነው፣ በመብላትና አጋንንት ካለባቸው ሰዎች ጋር በመተኛ አንድ ይሆናሉ ስለሚል ማለት unity ስለሚፈጠር ይሰማል ይሰማል። ስለዚህ ሄዶ መጋደም ኃጢአት ብቻ አይደለም፣ ከኃጢአት ያልፋል። Impartation አለ። Demon ደግሞ መጣ ማለት ድምጥማጥን ነው የሚያጠፋው። ለምን ግዛት ቦታ ተመራ። እግዚአብሔር ካልደረሰለት ያ ሰውዬ ድምጥማጡን ነው የሚያጠፋው። ይሰማል ወገኖቼ? Communion ህብረት ነው የሚደረገው። ስትበላ ህብረት እያደረክ ነው። Impartation አለው ማለት ነው። ዛሬ የክርስቶስ ኢየሱስን ስጋና ደም ስትወስድ impartation አለው። የክርስቶስን ህይወት impart ታደርጋለህ። Resurrection impart ታደርጋለህ። Healing power ያልፋል። ነፃ አውጪ የእግዚአብሔር ቅባት ያልፋል። አሜን ካልክ ጮኸ አሜን ብለህ ውሰድ። በዚህ መረዳት ነው የምትወስዱ። Praise God ቲጂ።
ጌታን እናስቀናውን?
እሺ።
በብርታትስ ከእርሱ እንበልጣለንን? ሁሉ ነገር ተፈቅዷል፣ ነገር ግን ሁሉ ነገር አይጠቅምም።
Praise God።
ሁሉ ነገር ተፈቅዷል፣ ነገር ግን ሁሉም ነገር አያንጽም። እያንዳንዱ ሰው የባልንጀራውን ጥቅም እንጂ የራሱን ብቻ አይፈልግ። በሕሊና ምርምር ውስጥ ሳትገቡ በስጋ ገበያ የሚሸጠውን ሁሉ ብሉ፣ ምድርና በውስጧ ያለው ሁሉ የጌታ ነውና። የማያምን ሰው ጋብዟችሁ ለመሄድ ብትፈልጉ በሕሊና ምርምር ውስጥ ሳትገቡ የቀረበላችሁን ሁሉ ብሉ።
ይሰማል ይሰማል። አዎ፣ ቅድም የተናገርነው ስለ ጣዖት አምልኮ ነው አይደል? በጌታ ያልሆኑ ሰዎች ሲጋብዟችሁ የህሊና ምርምር ሳታደርጉ ብሉ።
ለጣዖት እንደተሰዋ እያወቅህ ስትበላ ግን ህብረት እያረክ ነው፣ እጅ እየሰጠ ነው። ይሰማል። Clear እኮ ነው የእግዚአብሔር ቃል እኮ በጣም የሚደንቅ ነው። እሺ።
የማያምን ሰው ጋብዟችሁ ለመሄድ ብትፈልጉ በሕሊና ምርምር ውስጥ ሳትገቡ የቀረበላችሁን ብሉ። ነገር ግን አንዱ ይህ ለጣዖት የተሰዋ ነው ቢላችሁ
ቢላችሁ ግን
ይህን ስለነገራችሁ ሰውና ለሕሊናችሁ ስትሉ አትብሉ።
ይሰማል አይደለ? እንዴት clear እንደሆነ። እሺ።
ይህንን የምለው ስለዚያ ሰው ሕሊና እንጂ ስላንተ አይደለም። ነፃነቴስ በሌላ ሰው ሕሊና ለምን ይመዘን? ምግቡን በምስጋና የምበላ ከሆነ እግዚአብሔርን ባመሰገንኩበት ነገር ለምን እወቀሳለሁ?
እሺ።
እንግዲህ ስትበሉም ሆነ ስትጠጡ ወይም ማናቸውንም ነገር ስታደርጉ ሁሉንም ነገር ለእግዚአብሔር ክብር አድርጉት።
አጠገብ ያለውን ስትበላም ስትጠጣም የምታደርገውን ሁሉ ለእግዚአብሔር ክብር አድርግ በሉት። ክብር ሁሉ ለኢየሱስ ይሁን። አለቀ። ጨርሹ።
እኔ ሰውን ሁሉ በማንኛውም ረገድ ለማስደሰት እንደምጥር እናንተም እንዲሁ አድርጉ። ብዙዎችም ይድኑ ዘንድ ለራሴ የሚጠቅመውን ሳይሆን ለእነርሱ የሚጠቅመውን እሻለሁና።
Praise God. The whole concept is ለጣዖት የተሰዋውን ስትበላ ትተባበራለህ። ህሊናህ እያወቀ የምትበላ ከሆነ እየተባበርክ ነው። ህሊና የማይፈርድብህ ከሆነ፣ ህሊና ሌላ ጫጫታ ከሌለበት በናዝሬቱ በጌታ በኢየሱስ ስም እበላለሁ። እስቲ አሜን በል እስቲ። ከዛ ውጭ ግን ከጣዖት ጋር አንድነት መፍጠር፣ ህብረት መፍጠር ስለሆነ አትብላ። Unity, communion. By the same token ዛሬ የክርስቶስ ኢየሱስን ስጋና ደም ስትወስድ ህብረት እያደረክ ነው። Communion እያደረክ ነው። Supernatural ነገር በህይወት ያልፋል። ይሄን የሚያምን ብቻ ዛሬ የጌታን ስጋና ደም ስወስድ ይሁን የ supernatural ነገር በህይወት ያልፋል የሚል ጮሆ አንዴ አሜን ይበል እስቲ። እውነተኛ መብል ስጋዬ ነው አለ። እውነተኛ መጠጥ ደሜ ነው አለ። የጌታ አምላካችን ስም የተመሰገነ ይሁን። ይሄንን እችን ብዬ ወደ ጸሎት እንሄዳለን። የክርስቶስ ኢየሱስን ስጋና ደም መውሰድ የማይችሉ እነማን ናቸው ቢባል ዳግመኛ ያልተወለዱ ሰዎች መውሰድ አይችሉም። ዳግመኛ ስላልተወለዱ አይጠቅማቸውም። ይሰማል አይደለ? Holy Communion መውሰድ የሚችለው፣ የክርስቶስ ኢየሱስ ስጋና ደም መውሰድ የሚችለው ዳግመኛ የተወለደ ሰው ብቻ ነው። በእርግጥ ዛሬ ማርዲያቮኒያ supernatural ነገር እካፈላለሁ፣ ጌታ በሕይወቴ ታምራት ያደርጋል የሚል ሰው nonstop ከዚህ ደቂቃ ጀምሮ በልሳን ይጸልያል።
ያውዳል መዓዛ፣ ያውዳል ጠረን፣ ይጥራል መዓዛ፣ ይጥራል ጠረን፣ ቤቴን ወርሶ መዓዛህ ያውደኛል ጠረን፣ ልቤን ወርሶ፣ ልቤን ወርሶ መዓዛህ ያውደኛል ጠረን፣ ቤቴን ወርሶ፣ ቤቴን ወርሶ መንፈስህ ያውደኛል ጠረን፣ ሌላ ሆነ ተቀየረ በመዓዛ ሕይወት ያማረ፣ ሌላ ሆነ ተቀየረ በመዓዛ፣ ሌላ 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 ሆነ ተቀየረ በመዓዛ ሕይወት ያማረ፣ ሌላ ሆነ ተቀየረ በመዓዛ፣ ሌላ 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 ሆነ ተቀየረ በመዓዛ። የክብር ልብሴ መዋቢያ ጌጤ የኔ ኢየሱስ ወዜ ድምቀቴ፣ ባንተ ተዋበ አምሮ ሕይወቴ፣ ያንተ መዓዛ ሲገባ ቤቴ፣ ባንተ ተዋበ አምሮ ሕይወቴ፣ ያንተ መዓዛ ባንተ ተዋበ፣ ባንተ ተዋበ አምሮ ሕይወቴ፣ ያንተ መዓዛ ሲገባ ቤቴ፣ ያውዳል መዓዛ፣ ያውዳል ጠረን፣ ይጥራል መዓዛ፣ ይጥራል ጠረን፣ ቤቴን ወርሶ መዓዛህ ያውደኛል ጠረንህ፣ ቤቴን ወርሶ መዓዛህ ያውደኛል ጠረንህ፣ ልቤን ወርሶ፣ ልቤን ወርሶ መንፈስህ ያውደኛል ጠረንህ፣ ቤቴን ወርሶ፣ ቤቴን ወርሶ መንፈስህ ያውደኛል ጠረንህ፣ ያውዳል መዓዛ፣ ያውዳል ጠረን፣ ይጥራል መዓዛ፣ ይጥራል ጠረን፣ ቤቴን ወርሶ መዓዛህ ያውደኛል ጠረንህ፣ ቤቴን ወርሶ መዓዛህ ያውደኛል ጠረንህ፣ ልቤን ወርሶ፣ ልቤን ወርሶ መንፈስህ ያውደኛል ጠረን፣ ቤቴን ወርሶ፣ ቤቴን ወርሶ መንፈስህ ያውደኛል። ሌላ ሆነ ተቀየረ በመዓዛ ሕይወት ያማረ፣ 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 ሌላ ሆነ ተቀየረ በመዓዛ
ሕይወት ያማረ።
ሁሉ ሰው በልሳኖቹ ይጸልያል። በእግሮቻችን እንቆማለን። Praise God። በእግሮቻችን እንቆማለን።
ያውዳል መዓዛ፣ ያውዳል ጠረን፣ ይጥራል መዓዛ፣ ይጥራል ጠረን፣ ቤቴን ወርሶ መዓዛህ ያውደኛል ጠረንህ፣ ቤቴን ወርሶ መዓዛህ ያውደኛል ጠረን፣ ልቤን ወርሶ፣ ልቤን ወርሶ መንፈስህ ያውደኛል። ሌላ ሆነ፣ ሌላ ሆነ ተቀየረ በመዓዛ ሕይወት ያማረ፣ ሌላ ሆነ ተቀየረ በመዓዛ ሌላ፣ ሌላ፣ ሌላ ሆነ ተቀየረ በመዓዛ ሕይወት ያማረ።
ሕይወት ያማረ።
ሃሌሉያ። የእግዚአብሔርን ቃል አነባለሁ። በቀኝ እጃችን የጌታን ስጋ እንደያዝን አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 ላይ ያለውን የእግዚአብሔርን ቃል አነባለሁ። ኢየሱስ ክርስቶስ ጌታ ነው። እኔ ከጌታ የተቀበልኩትን ለእናንተ አስተላልፌያለሁና ጌታ ኢየሱስ አልፎ በተሰጠበት ሌሊት እንጀራን አንስቶ ከባረከ በኋላ ቆርሶ ይህ ስለ እናንተ የሚሆን ስጋዬ ነው፣ ለመታሰቢያ ያድርጉት አለ። ይህ ስለ እናንተ የሚሆን ስጋዬ ነው፣ ለመታሰቢያ ያድርጉት አለ። እንዲሁም ከራት በኋላ ጽዋን አንስቶ ይህ ጽዋዬ በደሜ የሚሆን አዲስ ኪዳን ነው፣ ስለዚህ ከጽዋዬ በምትጠጡበት ጊዜ ይህን ለመታሰቢያ ያድርጉት አለ። እግዚአብሔር አምላክ የተመሰገነ ይሁን። በቀኝ እጃችን የያዝነው የኢየሱስ ክርስቶስ ስጋ ነው። አሁን የዲያብሎስ ስራ በሙሉ ይፈራርሳል። የሰራቸው ስራዎች በሙሉ አሁን ይፈራርሳሉ። በምስክርነታቸው ቃልን በበጉ ደም ድል ነሱ ተብሎ ተጻፈ። በጌታ በኢየሱስ ክርስቶስ ደም አሁን የዲያብሎስ ስራ ይፈራርሳል። በምንወስደው የክርስቶስ ኢየሱስ ስጋ የአጋንንት ስራ ይፈራርሳል። ማናቸውም የአጋንንት ኔትወርኩ አሁን ይበጣጠሳል። ስብሰባው ይበተናል። ስብሰባው ይበተናል። ባንቺና ባንተ ላይ በእኔ ላይ የተሰራ መሳሪያ አይከናወንም። በቤተ ክርስቲያን ላይ የተሰራ መሳሪያ አይከናወንም። በ New Creation International Church ላይ የተሰራ ማናቸውም መሳሪያ በኢየሱስ ስም አይከናወንም። በክርስቶስ አካል ላይ የተሰራ መሳሪያ አይከናወንም። እግዚአብሔር አባት ሆይ እናመሰግናለን። ስለ ክርስቶስ ኢየሱስ ሥጋ እንባርካለን። ስለኛ ስለተቆረሰው የኢየሱስ ሥጋ እናመሰግናለን። እውነተኛ መብል ስለሆነው ስለ ክርስቶስ ሥጋ እናመሰግናለን። በልተን በሕይወት የምንኖርበት የክርስቶስ ሥጋ እናመሰግናለን። አባቶቻችን በምድረ በዳ መና በሉ ሞቱ። ሥጋዬን የሚበላ ለዘላለም በሕይወት ይኖራል ተብሎ እንደተጻፈ በሕይወት ስለሚያኖረን፣ ለዘላለም በሕይወት ስለሚያኖረን ስለ ክርስቶስ ሥጋ እናመሰግናለን። ዛሬ እግዚአብሔር ሆይ የክርስቶስን ሥጋ ስንበላ ዓይኖቻችን ይከፈቱ፣ በኢየሱስ ስም ይከፈቱ። የዲያብሎስ ሥራ የፈረሰ ይሁን። የአጋንንት ሥራ የፈረሰ ይሁን። በዓይን ላይ ያለ ግርዶሽ በኢየሱስ ስም ይገፈፍ። ራካስቲልቫኒያ ከራስ ፀጉር እስከ እግር ጥፍር ያለ ህመም ደዌ በኢየሱስ ስም ይቃጠል። ካንሰር ይቃጠል። HIV ይቃጠል። ሄፓታይተስ ይቃጠል። አስም ይቃጠል። Tumor ይቃጠል። በተለያዩ ኦርጋኖች ላይ ያለ የበሽታ ኃይል ይቃጠል። በክርስቶስ ኢየሱስ የመገረፍ ቁስል ተፈውሳችኋል። አባት ሆይ የክርስቶስ ኢየሱስን ሥጋ ስንበላ በቀራንዮ መስቀል ላይ የሞተልን፣ የተገረፈልን፣ የቆሰለልን የክርስቶስን ሥጋ ስንበላ በጌታ በኢየሱስ ክርስቶስ ስም በመስቀል ላይ ያገኘነው victory በሙሉ አሁን በሕይወታችን ላይ ይስራ። የሞተ ነገር በኢየሱስ ስም ይነሳ። የተዘጉ በሮች ይከፈቱ። ምንም አይነት በር በኢየሱስ ስም ይከፈት። የተዘጋ ፋይል ይከፈት። የሞተ ይነሳ። አባት ሆይ እናመሰግናለን። በኢየሱስ ክርስቶስ ስም እንበላለን። እንዲሁም ከእራት በኋላ ጽዋን አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ ስለዚህ ከጽዋው በምትጠጡበት ጊዜ ይህን ለመታሰቢያ አድርጉ አለ። እግዚአብሔር አምላክ የተመሰገነ ይሁን። ምንም አይነት የአጋንንት ኃይል ደሙን መቋቋም አይችልም። የኢየሱስን ደም መቋቋም አይችልም። የሞት መላእክቶች አልፈው ሄዱ። የጥፋት መላእክቶች አልፈው ሄዱ። አውዳሚ መላእክቶች አልፈው ሄዱ። የበሽታ መናፍስቶች አልፈው ሄዱ። Demon ኦች ሰፈር ለቀው ሄዱ። ያንተን ነገር ለቀው ሄዱ። ደሙ ምልክት ነው። በኢየሱስ ደም ለቀው ሄዱ። ለቀቀ በኢየሱስ ስም። ልቀቅ በኢየሱስ ስም። ልቀቅ በኢየሱስ ስም። እግዚአብሔር ሆይ ስለ ዳንበት፣ ስለ ተዋጀንበት፣ ስለ ተቀደስንበት፣ ስለ ጸደቅንበት፣ ስለ ተገዛንበት፣ ቤዛ ስለተደረግንበት፣ ቤዛነትን ስላገኘንበት፣ ማኩራ ልጅ ስለሆንበት፣ ፕሮቬንተልቭራኒያ ፕሮቬንታ ክራስቲ ስለ አዲስ ኪዳን ደም፣ ስለ ኢየሱስ ደም እናመሰግናለን። ስለ ክርስቶስ ኢየሱስ ደም እናመሰግናለን። ከአቤል ደም ይልቅ ስለሚናገርልን ስለ ኢየሱስ ደም እናመሰግናለን። ጌታ ሆይ፣ እኛ ንግግር አንችልም፣ ደም ይናገርልናል። ለእህቶቼ የኢየሱስ ደም ይናገራል። ለወንድሞቼ የኢየሱስ ደም ይናገራል። ለእኔ ለብላቴናው የኢየሱስ ደም ይናገራል። የኢየሱስ ደም ከአቤል ደም ይልቅ ይናገርልናል። በስፍራ ሁሉ ይናገርልናል። አባት ሆይ፣ ስለ ክርስቶስ ኢየሱስ ደም እናመሰግናለን። የክርስቶስ ኢየሱስን ደም ስንወስድ እግዚአብሔር ሆይ፣ spiritually፣ physically፣ mentally፣ materially፣ financially በጌታ በኢየሱስ ስም ከምድርና ከአጋንንት የሆነ ነገር ነገራችንን ለቆ ይውጣ፣ ለቆ ይሂድ። በኢየሱስ ስም ለቆ ይሂድ። በኢየሱስ ስም ለቆ ይሂድ። ክብር ላንተ ይሁን። በኢየሱስ ክርስቶስ ስም የጌታ ኢየሱስን ደም እንጠጣለን።